አሁን በ account ምን ያህል ሚሊዮን አለ?
ሌቦች ብለን ለቪዲዮአችን ርዕስ ስንሰጠው እንዲሁ ከመሬት ተነስተን የሰውን ስም ለማጥፋትና ያልተገባን ነገር ለመናገር አይደለም። ይልቁኑ ሌቦች እንድንል ያስገደዱንን በርካታ መረጃዎች ከራሳቸው የቀድሞ አባላት ጭምር ስላገኘን እንጂ።
ከዛ ልክ እዛ ስሄድ በቃ የሆነ አሰማመጡ፣ የሚያወሩት ወሬ ምናምን ምናምን፣ እግዚአብሔር ምስክሬ ነው። በጣም ነው እንዲህ ውክብ ውክብ ስለሚያደርጉ አይምሮን ይይዛሉና join ከማድረግ ውጭ ምንም አይነት አማራጭ የለም ማለት ነው።
ዞሮ ዞሮ ሿሿ እኮ ግን የሆነ የሚያቀርቡልህ ነገር እዛ ጋር ቢሮ ላይ ምናምን በቃ ጸዴ ነገር፣ የሆነ ነገውኑ ጠዋት ስትነሳ ሀብታም የምትሆን ነው የሚመስለው።
ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ልዑል እግዚአብሔር ይመስገን ከጥበቃው የተነሳ እኛ በጣም ደህና ነን። ዛሬም አንድ ትውልድ እያጠፋ ያለን ሚስጥር ወደ እናንተ ይዘን መጥተናል። ዘውትር እንደምንላችሁ አንድን ሰው እንኳ ከጥፋት መንገድ መታደግ ለእኛ ትልቅ ስኬት ነውና ያገኘናቸውን ሚስጥሮች አንድ በአንድ ዘርግፈን አልፋ ወይንም Breakthrough በመባል ስለሚታወቀው እነ ነጻነት ዘነበ በመንግስት የተደገፈ የውንብድና ድርጅት እነግራችኋለን። እዚህ ጋር በቅድሚያ መረጃዎችን በስልክ እንዲሁም በቴሌግራም ያጋራችሁን ቤተሰቦቻችን እጅግ አድርገን እናመሰግናለን። በቪዲዮ የእነዚህም ቤተሰቦቻችንን የድምፅ ቅጂ የተጠቀምን ሲሆን ከደህንነት አንጻር ስማቸውን በሌላ ቀይረን የምናቀርብላችሁ ይሆናል። በእነዚህ ሰዎች የድምፅ ቅጂ ላይ እንዴት ባለ መንገድ ሰው እየመለመሉ በተደራጀ መንገድ ዘረፋ እንደሚፈጽሙ እያንዳንዱን የተጠናና ህጋዊ የሚመስል አካሄዳቸውን የምታደምጡ ይሆናል። እኛም ስለ ድርጅቱ እንዲሁም ድርጅቱን በበላይ ስለሚመራው ነጻነት መለሰ የተባለ ሰው በርካታ ሚስጥሮችን በርብረን አግኝተናል። ሰውየው በዚህ መንገዱ መጓዝ የቆየ ሲሆን ከ17 ዓመታት በፊት ነበር ይህን አጥፊ መስመር የተቀላቀለው። እንዴትና በነማን ተመልምሎ እዚህ ደረጃ እንደደረሰ እንዲሁም መኪኖች እና ቪላ ቤት የሸለሙትን እና በወቅቱ በኢትዮጵያ መንግስት ታግደው ስለነበሩ የውጭ አገር ጠንሳሾችም በርካታ ነገሮችን የምናደርሳችሁ ይሆናል። ይህ Mindset እና የሰዎች አእምሮ ላይ እንሰራለን የሚለው ተቋምም ወጣቶችን ሰብስቦ ገንዘባቸውን ከመበዝበዝ በተጨማሪ ለሃይማኖት እጅግ ተቃራኒ የሆኑ ነገሮችን እያስተማሯቸው እንዲሁም አደገኛ ልምምዶችን እያስተገበሯቸው እንደሚገኝም መረጃው አለን።
ግን እነሱ ከሃይማኖት የወጡ ናቸው ማለት ይቻላል። Like የመጽሐፍ ቅዱስን ተቃራኒ ነው የሚያደርጉ።
በረከት የተባለ የድርጅቱ መልማይም እያንዳንዱን ነገር ያብራራበት የድምፅ መልእክትም ጨምሮ ሁሉንም ነገር በቅደም ተከተል የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን። በረከት እባላለሁ። ዛሬ በሚኖረን የተወሰነ ቆይታ እየሰራንበት ስላለ ነው ሁለት ትልልቅ እድሎች share አደርጋችኋለሁ።
የተሳሳተ ግንዛቤን እንዳትይዙ ቪዲዮን እስከ መጨረሻው ታዩ ዘንድ አደራ እንላለን። እንዲሁም ይህ ቪዲዮ ለብዙዎች ጠቃሚ ነውና ቪዲዮን like እና share በማድረግ ቪዲዮ ብዙዎች ጋር እንዲደርስ ታግዙን ዘንድ እንጠይቃለን። ለቻናሉ እንግዳ የሆናችሁ subscribe በማድረግ ቤተሰቡን እያልን በቀጥታ ወደ ዝርዝሩ እንወስዳችኋለን። ከላይ ከላይ ይህ Breakthrough Trading የተባለ ድርጅት ራሱን ያቀረበበትን መንገድ ከተመለከትን እጅግ በጎ፣ ለትውልድ እንዲሁም ለሀገር ጠቃሚ ይመስላል። እንደምትመለከቱት ራሳቸውን website ኣቸው ላይ ሲገልጹ የሚሰሩት ጤናማ እና የበለጸገ ማህበረሰብን ለመፍጠር እንደሆነ ይናገራሉ። እንግዲህ ማንም ጤናን እና ብልጽግናን የሚጠላ የለምና ነገሩ እንዲህ በደፈናው ሲታይ መሳቡ አይቀርም። የድርጅቱ ዋናው ሰው ነጻነት ቢሆንም በንግግር ችሎታው የታወቀና ትውልዱን እሰራዋለሁ የሚል ሰው ነው። ራሱን hypnotherapist ነኝ በማለት የ hypnotherapy ጥበብን በመጠቀም የሰው ጭንቅላት ላይ እንደሚሰራ ይናገራል። እንግዲህ የዚህ ሰው ውሸት የሚጀምረው እዚህ ጋር ነው። ለጉዳዩ መንደርደሪያ ይሆነን ዘንድ hypnotherapy ማለት በራሱ ምን ማለት ነው? ከየትስ ነው የመጣው ከሚለው እንጀምር። Hypnotherapy ማለት በጥንታውያን ግብጾች እና ህንዶች ዘንድ የሚተገበር ተግባር ሲሆን ሰዎች ከጭንቀት፣ ከህመም እና phobia ከመሳሰሉ ነገሮች በሰለጠኑ hypnotherapist ኦች የሚከናወን ተግባር ነው። በተለይም በሂንዱይዝም እምነት ውስጥ እንደነ ዮጋ እና meditation ያሉ ነገሮች ሁሉ የሚዘወተር ተግባር ነው። ይህ ተግባር አብዛኞቹ ክርስቲያኖች ዘንድ የተወገዘ እና የማይፈቀድም ነገርም ጭምር ነው። እንግዲህ ነጻነት ይህን በሂንዱይዝም እምነቱ የተለመደን ነገር ተጠቅሜ ሰዎችን አክማለሁ ወይንም የሰዎች አእምሮ ላይ እሰራለሁ ነው የሚለን። የነገሩን አደገኛነትና የነጻነትን የውሸት ማዕረግ ለማስረዳት ወደ አሜሪካ እንውሰዳችሁ። በምስሉ ላይ የምትመለከቷት ሴት ዶሎሬስ ካኖን የምትባል አሜሪካዊት ስትሆን በ hypnosis therapy እጅግ የታወቀች እና በዚህ ሙያ ዙሪያ ከ50 ዓመት በላይ ያገለገለች እንዲሁም ደግሞ በ10 ሺዎች ለሚቆጠሩ ሰዎች አገልግሎት የሰጠች ታዋቂ ሴት ነበረች። ነገር ግን ይህች ሴት ስለ ፈጣሪ ያላት ምልከታ ከክርስትና ሃይማኖት አስተምሮ ወጣ ያለ ነበር። ለምሳሌ በ incarnation በሚገባ ታምናለች። Incarnation ማለት ልክ የሰሞኑ አጀንዳ ሰላም መጣ ሰው ተወለደ እንጂ ተፈጠረ አይባልም እንዳለችን ከመወለዳችን በፊት ነበርን እንደማለት ነው።
ሞቼ ባቅ ኖሮ ልነግርህ ነበረ፣ ግን ስለማላቅ ከሞትኩ በኋላ የት እንደምትሄድ ሰው ተወለደ እንጂ ተፈጠረ አይባልም። So በፊትም ነበርክ፣ የት እንዳለህ አላቅም።
እኔ የማውቀው ነገር የለም። So ልገምት ነው የምችለው። እኔ ደግሞ
ሰው ተወለደ እንጂ ተፈጠረ አይባልም። So ከዛ በፊት
ነበርሽ።
ይህች ሴት ስለ life after death ያላት አስተምሮ ከክርስትና ሃይማኖት አስተምሮ ይለያል። ሌላው ቀርቶ አንድ ችግር ያለበት ተረጂ ታካሚ በበፊት ህይወቱ ድጋሚ ከመወለዱ በፊት ምንም አይነት ችግር እንደሌለበት ለማወቅ past life regression analysis የሚባል ቴክኒክን በመጠቀም ማወቅ እንደሚቻል ታስተምር ነበር። ይህም አሁን ያለበትን ችግር ለመፍታት ጠቃሚ መረጃ እንደሚሰጥ ትናገር ነበር። እዚህ ጋር የዚችን ሴት ለአብነት አነሳን እንጂ የእነዚህ ሰዎች አካሄድ ደግሞ ወደ New Age hypnosis ወደሚባል የሚመደብ ነው። ሄዶ ሄዶ መጨረሻው ሰው ራሱ እግዚአብሔር ነው ወደሚል ማጠቃለያ የሚወስድ አስተምሮ ነው። በሌላ መልኩ ደግሞ ይህ ከጥንት የግብፅ እና የህንድ ስልጣኔዎች የሚነሳ የአእምሮ ሕክምና የሚሉት በዘመናዊ ሳይንስ እንደ አንድ ሙያ ተቆጥሮ ሰዎች certified ይሆኑበታል። እንግዲህ ይሁን፣ ሌላ ሌላውን ነገር እንኳን እንተወውና ነገሩን እንደ ሳይንስ እንኳን አድርገን እንቀበለው ብንል እንኳን ነጻነት ዘነበ hypnotherapist ተብሎ ለመጠራት ብቁ አይደለም። ለምሳሌ አሜሪካን ሀገር አንድ ሰው hypnotherapy ሙያ ሰልጥኖ hypnotherapist ከመባሉ በፊት ማሟላት ያለበት ቅድመ ሁኔታ አለ። ይኸውም ፍቃድ ባለው የሕክምና ሙያ በአእምሮ ጤንነት ሕክምና ወይንም በጤንነት ጥበቃ የመጀመሪያ ዲግሪ ወይንም ዶክትሬት ዲግሪ ባለቤት መሆን ግድ ይላል። ከዚህም በመለስ በኦንላይን ኮርሶች የእነዚህ ሙያዎች ዳራ ሳይኖር hypnotherapist መሆን አይቻልም። አንድን ሰልጣኝ ደግሞ hypnotherapist በማለት የሚያረጋግጠው ሌላ ገለልተኛ ተቋም እንጂ ራሱ ሰውየው ተነስቶ hypnotherapist ነኝ ማለት አይችልም። ለምሳሌ አሜሪካን ውስጥ ማረጋገጫውን የሚሰጡት American Society of Professional Hypnotherapists፣ American Society of Clinical Hypnosis፣ Society for Clinical and Experimental Hypnosis የተባሉ ተቋማት ናቸው። እኛ ያለን መረጃ ደግሞ የነጻነት ዘነበ የሙያ ዳራ accounting እንደሆነ ነው። እንግዲህ ይህ ህዝብን የማደናበሪያ የመጀመሪያ መንገድ መሆኑ ነው። ለዚህ ነው የምንሰማውን ሁሉ አንመን፣ ሁሉንም እንመርምር የምንለው። እያመጡ የሚግቱትን እና ነን የሚሉንን ሁሉ መቀበል የለብንም። እንግዲህ ነጻነት hypnotherapist ነኝ ማለቱ እውነት እንኳን ቢሆን ነገሩ የክርስትና ተቃራኒ መሆኑን ካሳየናችሁ ወዲህ ትውልድ ገዳይ ሰውዬ አጀማመሩ 17 ዓመታትን ወደኋላ እንመልሳችሁ። በነገራችን ላይ ውድ ቤተሰቦቻችን፣ ይህን ነገር በድፍረት የምናገረው ዛሬ ነጮች የደረሱበትን የሞራል ውድቀት ላይ ከመድረሳችን በፊት እያንዳንዱን ነገር ቆም ብለን እንድናጤነው ስለምንፈልግ ነው። ምናልባት ቲያንስ ሲባል ሰምታችሁ ይሆናል። ይህ ድርጅት የቻይና ሀገር ድርጅት ሲሆን ከሚሊኒየም ጊዜ አካባቢ ጀምሮ ኢትዮጵያ ውስጥ መንቀሳቀስ የጀመረ ድርጅት ነው። ይህ ድርጅት ቢዝነስ የሚመስል እና ሰውን ሁሉ ሀብታም የሚያደርግ የሚመስል ሀሳብ ይዞ በመምጣት በርካቶችን በማጭበርበር ጥቂቶችን ደግሞ ሀብታም ያደረገ ድርጅት ነበር። እዚህ በአውሮፓውያን አቆጣጠር 2016 ላይ በወጣው የሪፖርተር ጋዜጣ ላይ እንደምትመለከቱት ድርጅቱ በወቅቱ በነበረው መንግስት አማካኝነት ሌብነቱ ተረጋግጦ ሙሉ በሙሉ ከኢትዮጵያ እንዲታገድ ተደርጎ ነበር። እንግዲህ የአሁኑ Breakthrough Trading ዋናው ሰው ነጻነት ወደዚህ አይነት እንቅስቃሴ ተመልምሎ የገባው በዚህ በቲያንስ company አማካኝነት ነበር። ተሳክቶለትም በውሸት ተስፋ ብራቸውን አምጥተው ከተዘረፉ መሃል ሳይሆን በዚህ ድርጅት ከተሳካላቸው መሃል ነበር። በወቅቱም ሁለት መኪናና አንድ ጦር ኃይሎች አካባቢ የሚገኝ ቪላ ቤት ከድርጅቱ ተሸልሞ ነበር። እዚህ ጋር የአሁኑ Breakthrough ም ሆነ የቀድሞ ቲያንስ አሰራራቸው እንዴት እንደነበረ ትረዱ ዘንድ በሚስጥር የደረሰንን ጽሑፍ እንደወረደ እናቀርብላችኋለን። ቲያንስ ቻይና ውስጥ ያለ በተለያዩ ሴክተሮች ላይ በጤና፣ በግንባታ፣ በትምህርት እየሰራ የሚገኝ ግዙፍ እና ዓለም አቀፍ company ነው። ኢትዮጵያ ውስጥ እየሰራ ያለው በጤናው ዘርፍ ነው። ቲያንስ ከተመሰረተ 20 ዓመቱን ይዟል። ይህ ማለት 20 ዓመት ሙሉ የተወደደ ቢዝነስ ነው። ቻይና ውስጥ የራሱ ግዙፍ 2 ቢሊዮን ዶላር invest የተደረገ የጤና industrial park አለው። በፓርኩ ውስጥ የ company ው የጥናትና የምርምር ማዕከል፣ ሁለት ዘመናዊ ፋብሪካዎች፣ የስብሰባ ማዕከል፣ ሙዚየም፣ የቲያንስ ዩኒቨርሲቲ እና ሌሎችም ይገኙበታል። በአሁኑ ሰዓት ቲያንስ በ190 ሀገሮች ውስጥ ቅርንጫፍ ከፍቶ የጤና ዘርፍ ችግር እና የኪስ ወይንም የገንዘብ ችግር በትልቁ እየቀረፈ ነው። የዚህ ግዙፍ ድርጅት የበላይ ጠባቂ ሚስተር ሊጂን ዋን ይባላሉ። በጣም ተጽዕኖ ፈጣሪ ናቸው። በዓለማችን የሀብታሞች ዝርዝር ላይ ከግንባር ቀደሞቹ ጋር ተዘርዝረዋል። በቅርቡ ኢትዮጵያ ውስጥ መጥተው በተለያዩ ጉዳዮች ላይ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተወያይተው የነበረ ሲሆን እንዲሁም ለአባይ የ1 ሚሊዮን ቦንድ በቲያንስ ኢትዮጵያ ስም ገዝተዋል። በጤናው ዘርፍ ብዙ ምርመራ በማድረግ እና በማስደረግ ይታወቃሉ። አሁንም በድጋሚ ኢትዮጵያ ይመጣሉ። ቲያንስ እየሰጠ ያለው ሁለት ጠቃሚ ቁልፎች፣ አንደኛው ጤና። ጤናን በተመለከተ ቲያንስ ብዙ ስራዎችን እየሰራ ይገኛል። በአራት ደረጃ መከላከልን የሚሰሩ መድኃኒት ያልሆኑ ግን ጤናችንን በጥራት የሚያስተካክሉ ተጨማሪ ምግቦችን አምጥቶልናል። ከዚህ ድርጅት ጋር ስንሰራ የምናደርጋቸው አንደኛ መዋዋል። ስንዋዋል ይህ መረጃ የነበረን ሰው መታወቂያ 383 ብር ይጠይቃል። የምናገኘው ባጃ፣ መታወቂያ፣ የመስሪያ ቦታ፣ መብት፣ ስልጠና፣ manual። የዚህን ጊዜ company ው አንደኛ ኮከብ አከፋፋይ ይለናል። ሁለት፣ ምርቱን መጠቀም ቀስ በቀስ ሊሆን ይችላል፣ ወይንም በአንድ ጊዜ የ3800 ብር ምርት ስንጠቀም company ው ሶስተኛ ኮከብ አከፋፋይ ይለናል። ልክ ከዚህ ጀምሮ በስራችን ከሚሸጡ ግብአቶች ላይ 20% ኮሚሽን ተከፋይ ነን። ውድ ቤተሰቦቻችን፣ እዚህ ጋር ያገኘነው ጽሁፍ ሙሉ ስላልሆነ ልናቀርብላችሁ አልቻልንም። ሆኖም እዚህ ጋር እንደምትመለከቱት ፓኬጆቹን እና የብር መጠኖቻቸውን እንዲሁም እነሱን በመቀላቀል እስከ ቤት እና መኪና ሽልማት ድረስ ሊሰጥ እንደሚቻል ይናገራል። እንግዲህ ከቻይና እየመጡ የሚሸጡ መድኃኒቶች ምንነትም ምን እንደሆነ ፈጣሪ ይወቀው። እንግዲህ ነፃነትም ስራ የሚሉትን ሰዎችን የመመልመል እና ስራ በደንብ ስለሰራ ቤትና መኪና ሸልመውት ነበር። ቀደም ሲል እንደነገርናችሁ ይህ ድርጅት በንግድ ሚኒስቴር አማካኝነት ሙሉ በሙሉ ከሀገራችን ታግዶም ነበር። ሆኖም ግን ራሱን አካሄድ ምንም ሳይቀይር ስሙን ብቻ Breakthrough በማለት አሁን ላይ ሀገራችን ላይ እየተንቀሳቀሰ ይገኛል። በአሁኑ ወቅት ግን መንግስት ነገሩን ማስቆም ሳይሆን ተባባሪያቸው ሆኖ ነው የመጣው።
ከ2002 ዓመተ ምህረት ጀምሮ እንደዚህ እያለን ስናሰለጥን አታሰልጥኑ ተብለን እናውቃለን በመንግስት። አሁን ደግሞ መንግስት መጥቶ ይመርቅልናል። ስለዚህ
ራሱ ነፃነት ሲናገር እንደሰማችሁት በፊት ለትውልድ አስጊ በመሆናቸው መንግስት ቢከለክላቸውም አሁን ግን እንደፈለጉ እየፈነጩ ይገኛሉ። ይባስ ብሎም በተለያዩ የመንግስት ተቋማት ጭምር የተዟዟሩ ይህን አደገኛ መርዛቸውን ይረጫሉ። በነገራችን ላይ ድርጅቱ ለመንግስት በርካታ ገንዘቦችን ግብር ይከፍላል። ምን ያህል ገንዘብ እየሰራ እንዳለም ከራሱ አንደበት እናስደምጣችሁ።
በመጀመሪያው 7 ወር 1.6 ሚሊዮን ብር ተሸጠ። ከዛ የሁለተኛው ዓመት 20 ሚሊዮን ብር ተሸጠ። ሶስተኛው ዓመት 60 ሚሊዮን ብር፣ አራተኛው ዓመት አምና ሰኔ 30 ሲዘጋ 206 ሚሊዮን ብር። አሁን 1 ቢሊዮን አቅዶ ነው የሚሰራው company ያችን።
በአጭሩ ይህ Breakthrough የተባለ ድርጅት የሚሰራው ልክ እንደ ቲያንስ ሁሉ የ pyramid scheme business ን ነው። የሆነ ያዘጋጁት ስልጠና አለ። እሱን ስልጠና አንድ ሰው ለመውሰድ ሲቀላቀል ከ7600 እስከ 52,000 ብር ድረስ የተዘጋጁ ፓኬጆችን መርጠው ይመዘገባል። በኋላም ቢዝነስ የሚሉትን በዋናነት ሌሎች ሰዎችን እየመለመሉ ማስገባት ነው። ያኔ እናንተ የምታስገቡት ሰው ለስልጠናው ከሚከፍለው ብር ላይ የተወሰነው ከ16 እስከ 19% የሚሆነውን ይሰጣችኋል ማለት ነው። በዛ ልክ ብዙ ሰው ባመጣችሁ ቁጥር ብር እያገኛችሁ ትሄዳላችሁ። ምንም ከነሱ የሚሰጥ ገንዘብም ሆነ ስራ የለም። ከአንዱ ያገኙትን ብር ለአንዱ እየቆጠሩ ራሳቸውን ሀብታም የሚያደርጉ መንገድን ይከተላሉ። በነገራችን ላይ ውድ ቤተሰቦቻችን፣ እንደዚህ ስንነግራችሁ የምልመላ ሂደታቸው ቀላል እንዳይመስላችሁ። ማንም ሰው እንዲያሳምኑ ተደርገው የሰለጠኑ እና ንግግር አዋቂ ናቸው የሚሰሩት። እዚህ ጋር መረጃውን ካጋሩ መሃል የሳራን እና የምንተስኖትን ገጠመኝ እናስደምጣችሁ።
ከዛ ልክ እዛ ሲሄድ በቃ የሆነ አሰማመጡ፣ የሚያወሩት ወሬ ምናምን ምናምን እግዚአብሔር ምስክሬ ነው። በጣም ነው እንዲህ ውክብ ውክብ ስለሚያደርጉ አይምሮን ይይዛሉ እና join ከማድረግ ውጭ ምንም አይነት አማራጭ የለም ማለት ነው።
መጀመሪያ የሆነ orientation ነገር ነው የሚሰጡት። የሆነ ቢሮ ውስጥ ምናምን የሆነ picture ኦችን ያወጣሉ። የሆነ positive ነገሮችን ብቻ እንትን ያደርጋሉ። ከዛ በኋላ በደንብ እንድታምናቸው የሆነ በቃ example ኦችን ምናምን በዚህ ስራ ውስጥ በጣም successful የሆኑ ታዋቂ ሰዎችን ምናምን ያመጡላል።
እንዳደመጣችሁት በቀቢጸ ተስፋ ሞልተዋቸው ነበር ወደዚህ መንገድ ያስገቧቸው። ይባስ ብሎ ሳራ የተባለች ቤተሰባችን ከቤተሰቦቿ ጭምር ተጣልታ ገንዘቡን እንዳመጣች ትናገራለች።
እቤት ስመጣ ከቤተሰብ ጋር ተጣልቼ ምናምን ነው እሱም ብር የወሰድኩት join ያረኩት።
እንግዲህ እንደ ሳራ ሁሉ ስንቱ ለፍቶ ያመጣውን ገንዘብ በቀላሉ እንደተበላ ቤት ይቁጠረው። እንግዲህ በዚህ ሁሉ ካለፉ በኋላ ሄደው የተለያዩ ትምህርቶችን እንደወሰዱና የተለያዩ ፊልሞችን እያሳዩ እንደሚያደነዝዟቸው ጭምር ሳራ ትናገራለች። በተጨማሪም የሚያስተምሩት ሁሉ ከመጽሐፍ ቅዱስ ተቃራኒ የሆነ ነገር እንደሆነ፣ ለአብነትም ለየኔ ቢጤ ገንዘብ መስጠት እንደማይገባ እንደሚያስተምሩ፣ እንዲሁም በሌሊት እየተገናኙ አይናቸውን ጨፍነው የማይሆን አይነት መንፈሳዊ ልምምድ የሚመስል ነገር ውስጡ ሁሉ እንደከተቷቸው ትናገራለች።
Like የመጽሐፍ ቅዱስን ተቃራኒ ነው የሚያደርጉት። The Secret የሚለውን ፊልም ነው የሚከፈተው። እኔ እንደውም አጋጣሚ በጊዜ በጊዜ ደርስ ስለነበር በቃ ሰው እስኪሞላ ድረስ እሱን ፊልም ነው የሚያሳዩ። ድንዝዝ እንላለን። ሲቀጥል ደግሞ በዛ company መሰረት ለኔ ቢጤ ብር መስጠት አይቻልም። ሌሊት ሌሊት ቢያንስ 12 ሰዓት እዛ መደረስ አለበት። ውስጡ የምንጽፋቸው ነገሮች ረስቻለሁ፣ ግን የሆነ ሳለ አይን ተጨፍኖ ነው ምናምን የምንለፈልፈው።
በነገራችን ላይ ውድ ቤተሰቦቻችን፣ እነዚህ ሰዎች ራሳቸውን ችለው አይቆሙም። ከውጭ ሀገሮቹ እስከኛ ሀገሮቹ ሁሉም እየመጡ ሃይማኖት ላይ ይታከካሉ።
እንግዲህ የሰው ልጅ ትልቅ አቅም potential ያለው ፍጥረት እንደሆነ በተለያዩ መጽሐፎችም ላይ፣ ቅዱስ መጽሐፎችም ላይ እንሰማለን፣ እናነባለን።
የሰማችሁት ድምፅ በረከት የተባለ የዚህ ድርጅት መልማይ ድምፅ ሲሆን እንግዲህ ለማሳመኛው መንገድ ሲጠርግ ቅዱስ መጽሐፍ እያለ ሲያጭበረብር ይደመጣል። ስለዚህ ድርጅት አመላመል እና በርካታ ነገሮችን የተናገረበትን የድምፅ ቅጂ ሰምታችሁ ራሳችሁን እንዲሁም የቅርብ ሰዎቻችሁን እንዲህ ካለ አደገኛ ጥፋት ትመልሱ ዘንድ በቴሌግራም ቻናላችን ላይ ሙሉን አስቀምጠናል። የመጀመሪያው comment ላይ ባለው link አሊያም ቴሌግራም ላይ በመሄድ የኔ ቲዩብ 7 ብላችሁ በመጻፍ ማግኘት ትችላላችሁ። እንዲሁም ቪዲዮ ብዙዎች ጋር እንዲደርስ share የሚለውን በመጫን copy link ታደርጉ ዘንድ እንጠይቃለን። ዘውትር ስለምታበረታቱን እያመሰገንን አሁንም ከጎናችን ሁኑ እያልን ለዛሬው እዚህ ጋር እናበቃለን። በቀጣይ በሌላ ጉዳይ እስክንገናኝ በሰላም ቆዩ።